ጤና ይስጥልኝ። በኮፓ አሜሪካ ቀሪዎቹ ሁለት የሩብ ፍጻሜ ጨዋታዎች ዛሬ የሚደረጉ ይሆናል። ሌሊት 7 ሰዓት ላይ ኮሎምቢያ ከፓናማ፣ 10 ሰዓት ላይ ደግሞ በጉጉት የሚጠበቀው ኡራጓይ ከብራዚል የሚያደርጉት ጨዋታ የሚደረግ ይሆናል። እንግዲህ ስለ ብራዚል የኮሎምቢያም ጨዋታ ላይ ከዛም በፊት የተለያዩ ሀሳቦችን አንስቻለሁ። ከኡራጓይ ጋር የተገናኘ እንግዲህ ኡራጓይ ከቤልሳ በኋላ በጥሩ form ላይ የሚገኝ ቡድን ነው። በውጤትም ረገድ በጣም ጥሩ ቡድን ነው። ብዙ ድሎችን እያስመዘገበ ነው። በዓለም ዋንጫ ማጣሪያ I think ከ1960 በኋላ ይመስለኛል በአንድ calendar ዓመት ውስጥ ብራዚልና አርጀንቲናን ማሸነፍ የቻለው እና በጥሩ form በጥሩ momentum ላይ የሚገኝ ቡድን ነው። በዓለም ዋንጫ ማጣሪያ አንድ ጊዜ ብቻ ነው ሽንፈት ያስተናገደው በኢኳዶር። ወደ ኮፓ አሜሪካም ከመጡ በኋላ ሶስቱንም የምድብ ጨዋታዎች አሸንፈዋል። አንድ ግብ ብቻ ነው የተቆጠረባቸው። በተቃራኒው ወደ ፓናማ ላይ 3፣ USA ላይ 1፣ እንዲህ ቦሊቪያ ላይ 5 አስቆጥሯል። 9 ጎሎችን አስቆጥሯል። ዋና ቁልፉ ተጫዋቻቸው የሊቨርፑል ዳርዊን ኑኔዝ ነው። እንግዲህ በቤልሳ ስር ኑኔዝ በጣም ተመችቶታል። ያው ኑኔዝ more እንደዚህ የሆነ chaotic የሆነ ብዙ energy፣ ብዙ ኃይል፣ ብዙ ሩጫ የበዛበት አጨዋወት ይመቸዋል። ቤልሳም የሆነ high risk high reward አይነት አጨዋወት ነው። እንግዲህ የቤልሳ ቡድኖች ኃይለኛ energy የሚፈልግ፣ ብዙ የሚሮጥበት አይነት ቡድኖች ነው የሚሰራው ቤልሳ እና ይሄ ደግሞ ለዳርዊን ኑኔዝ በጣም ተመችቶታል። ግቦችን እያስቆጠረ ነው። ብዙ ጫና የለበትም። ሊቨርፑል ላይ እንግዲህ ብዙ pressure አለ፣ ብዙ ጫና አለ። በሚስታቸውም ኳሶች አሉ። እነሱ እየተጠቀሱ social media ላይም በብዙ መልክ ጫና ይደርስበታል። እንግዲህ የኡራጓይ ማሊያ ሲለብስ ግን ሌላ ዳርዊን ኑኔዝ ነው። More confidence ያለው ዳርዊን ኑኔዝ ነው። በብዙ መልኩ የተለየውን ዳርዊን ኑኔዝ ነው እንግዲህ በቤልሳ ስር እያየን ያለ ነው። የቡድኑ ማጫወት በብዙ መልክ ረድቶታል። በተጨማሪ በአብዛኛው ከዳርዊን ኑኔዝ ጋር እንግዲህ እየተሰለፈ የምናየው የፍላሚንጎን ዴላ ክሩዝ ነው። እንግዲህ ዴላ ክሩዝ ለፍላሚንጎ የሚጫወት፣ ከፍላሚንጎ በፊት ሪቨር ፕሌት ተጫዋች የነበረ ነው። በማርሴሎ ጋላርዶ ስር እንግዲህ የኮፓ ሊቤርታዶስም ዋንጫ አሸንፎ ነበር። ጥሩ ጥምረት ፈጥሯል ዴላ ክሩዝ እና ዳርዊን ኑኔዝ ማለት ነው። በዓለም ዋንጫ ማጣሪያም ጎሎችን ለዳርዊን ኑኔዝ assist ማድረግ ችሏል። በጥሩ ጥምረት ላይ የሚገኙ ተጫዋቾች ናቸው። እና ሌላኛው ተጫዋች ደግሞ ከዴላ ክሩዝ አሁን በምድብ ጨዋታ የመጨረሻ ሁለት ጨዋታዎች ላይ ነው የተሰለፈው። በዴላ ክሩዝ ፋንታ ደግሞ የመጀመሪያው በፓናማ ጨዋታ የተሰለፈው ደግሞ ሌላኛው የፍላሚንጎ ተጫዋች አራስኬታ ነው። ዲአራስኬታ እንግዲህ ፍላሚንጎ I think ወደ 5 ዓመት ቆይቷል። ብራዚል ውስጥ ምርጥ የመሀል ሜዳ ተጫዋች ተብሎ 2020 ላይ ተመርጦም ነበር እና ብራዚል ውስጥ በደንብ ስማቸው ጎላ ብለው ከሚጠቀሱ የመሀል ሜዳ ተጫዋቾች ወይ playmaker ኦች ውስጥ አንደኛው አራስኬታ ነው። ስለዚህ ዴላ ክሩዝ እና አራስኬታ ምናልባት ከሁለት አንዱን ምርጫው ሊያደርግ ይችላል። ያው ቤልሳ ያው ምናልባት most probably በዴላ ክሩዝ ሊገባ ይችላል በዛሬው ጨዋታ። So ኡራጓይ በብዙ መልኩ ማን ሊገባ starting lineup ውስጥ ማን ልናይ እንደምንችል በብዙ መልኩ የተፈታ ነው የሚመስለው። መሀሉ የኡራጓይ መሀል ምናልባት የውድድሩ ምርጥ መሀሎች ውስጥ ሊጠቀስ የሚችል ነው። እንግዲህ maybe ከአርጀንቲና ጋር ኡጋርቴ እና ፌዴ ቫልቬርዴ አሉ። ከእነሱ ጋር ደግሞ እንግዲህ more advanced role ያለው ወይ ዴላ ክሩዝ ወይ ደግሞ አራስኬታ ይሆናል ማለት ነው። እና በብዙ መልኩ ጥሩ የሆነ ስብስብ ያለው ነው። ከኋላ ጀምሮ ግብ ጠባቂ ሮጄት የብራዚሉ ኢንተርናሲዮናል ግብ ጠባቂ ነው። ብራዚል ውስጥ ካሉ ጥሩ ግብ ጠባቂዎች ውስጥ ከሚጠቀሱት ውስጥ አንደኛው ነው ሮጄት እና ጥሩ form ላይ አለ። Defense ላይም የባርሴሎናው አራሁ አለ። አሁን bench ነው እንጂ ሂሜኔዝም የኡራጓይ ስብስብ ውስጥ የሚገኝ ነው። በብዛት እዛውም እንደ ድክመት አንደኛው የሚጠቀስበት በተለይ ዓለም ዋንጫ ማጣሪያ ጊዜ ብዙ ግቦችን ያስተናግድ ነበር። በቺሊን ሲያሸንፍ አንድ ግብ ገብቶበታል። በኮሎምቢያ ሁለት ግብ ተቆጥሮበት ነበር። በተመሳሳይ ኢኳዶር ሲያሸንፍ ሁለት ጎል አስቆጥሮበታል። በኋላ ላይ የመጡትን የብራዚልና የአርጀንቲናን ጨዋታዎች ግብ ሳይቆጠር እና የቦሊቪያ ጨዋታ ግብ ሳይቆጠርበት አሸነፈ እንጂ ያው ግብ አንደኛው እንደ ችግር የሚቆጠርበት የቤልሳ ቡድን ግቦችን ያስተናግዳል የሚለው ነው፣ defense ኡ ነው። ይሄ ደግሞ የቤልሳ ቡድን ባህሪ ነው። መጀመሪያ ላይ እንዳልኩት high risk high reward አይነት አጫወት ስለሆነ ግብም ሊያስቆጥር ይችላል። At same time ደግሞ more ራሱን ግቦች ለማስተናገድ more ተጋላጭ ሆኖ ነው አጨዋወቱ በራሱ ማለት ነው። እና አንደኛው ከዚህ አንጻር የሚጠቀስ ነው። የኋላ መስመር እንደ ከወገብ በላይ እንዳለው፣ ወገብ ላይና ከወገብ በላይ እንዳለው በብዙ መልኩ የሚወደስ አይደለም። እንደ ድክመት አንደኛ የሚያነሱበት ከኋላ ያለው መስመር ነው። በብዙ መልኩ ቤልሳም አንዳንድ የተወሰነ ለውጦችን ያደርጋል የኋላ መስመሩን ማለት ነው ሲጠቀም ማለት ነው። ለምሳሌ ከአሜሪካ ጋር በነበረው ጨዋታ የመሀል ሁለቱ center back ኦች የነበሩት ኦሊቬራ እና አራውሆ ነበሩ። ቀኝ right back የነበረው ናንዴዝ ነው። በ left back የነበረው ቪና ነው። ይሄ በአብዛኛው በኮፓ አሜሪካ ከመጣ በኋላ ይሄ የኡራጓይ ቡድን በብዛት ሲጠቀምበት የምናየው አሰላለፍ ነው። ከቦሊቪያ ጋር በነበረው ጨዋታ ከኋላ center back የነበሩት ተመሳሳይ ኦሊቬራ እና አራውሆ ናቸው። ቀኝ right back እና left back ም የነበሩት ተመሳሳይ ተጫዋቾች ናቸው የነበሩት ማለት ነው። በተመሳሳይ የፓናማም የመጀመሪያው የምድብ ጨዋታ ላይ ስንመለከት ተመሳሳይ የሆነ back four ነው የተጠቀመው ማለት ነው። ነገር ግን ይሄ ኮፓ አሜሪካ ላይ ከመጣ በኋላ more consistency ው back four ኡ ላይ እያየነው ነው። ከዛ በፊት የነበረው የዓለም ዋንጫ ማጣሪያ ጨዋታዎች ላይ ግን የተወሰኑ ለውጦች ነበሩት back four ኡ ላይ ማለት ነው። ያው ብዙ ጊዜ የማይቀረው አራውሆ ነው። ነገር ግን የዛን ጊዜ ኦሊቬራ center back ሳይሆን የነበረው ግራ full back ላይ ነበር ኦሊቬራ የተሰለፈው። ናንዴዝ ደግሞ የቀኝ full back ላይ ነበር። ቪና አልነበረም በዛ ጨዋታ። የአራውሆ አጣማሪ የነበረው ሴሳሬስ የሚባል ሌላ center back pairing ነበረው ማለት ነው። እና የተወሰነ ለውጦች በአብዛኛው የ back four ኡ ላይ እናያለን ማለት ነው። እና ብዙ stability የማናይበት የነበረው የኋላ መስመሩ ነው። ግን በኮፓ አሜሪካ ላይ በአብዛኛው ተመሳሳይ አይነት line up ይዞ እየመጣ ነው። So momentum ኡን አለ። At the same time እንግዲህ ጨዋታዎችን እያሸነፈ ነው የመጣው። ምድብ ጨዋታ ላይም በተመሳሳይ ሁኔታ ይህንን ይዞ እየቀጠለ ነው ያለው እና በብዙ መልኩ የተሻለ form ላይ ነው የሚገኘው። At the same time እንግዲህ የማሸነፍ ስሜታቸውም ከፍተኛ ነው። አሁን የበለጠ ደግሞ አንድ ልንጠቅስ የምንችለው ነገር just የዓለም ዋንጫ ማጣሪያዎች ላይ ብቻ እያሸነፈና የምድብ ጨዋታ ላይ ማሸነፍ ብቻ ቢሆንና ብራዚልና አርጀንቲናን የዓለም ዋንጫ ማጣሪያ ላይ ሳይገጥም ቢሆን የመጣው ኮፓ አሜሪካ ላይ ያው እንደ maybe እንደ dark horse ልንጠቅሰው እንችላለን። ግን ሁለቱንም ብራዚልንም አርጀንቲናን፣ አርጀንቲና ደግሞ ቦነስ አይረስ ሄዶ ነው ያሸነፈው እና ይሄ ማሸነፉ more ለኮፓ አሜሪካ ላይ የበለጠ motivated ሆኖ ማሸነፍ እንደሚችል በማመን የ favorite ሊያሸንፉ ይችላሉ ከሚባል list ውስጥ እንዲገባ አድርጎታል ማለት ነው። ከብራዚል ጋር በተገናኘ ከብራዚል ጋር የዛን ጊዜ የተጫወቱ ጊዜ ዓለም ዋንጫ ማጣሪያው ላይ የብራዚል national team አሰልጣኝ የነበረው ፈርናንዶ ዲኒዝ ነው። በብዙ መልኩ የተለየ ብራዚልን ነው የሚያገኘው። Still ብራዚል ገና ገና stability የሚጎለው ነው። እንግዲህ አሰልጣኝ ለውጦች ብዙ አሉት። ከዚህ በፊትም ጠቅሼዋለሁ። ይሄን አሁን የዶሪቫል ጁኒየርን ቡድን ነው የሚያገኘው። አሁን ፈርናንዶ ዲኒዝ ነበር የዛን ጊዜ አሰልጣኙ እንግዲህ ሲሸነፍ ኡራጋይ ብራዚል። ከዛ በተጨማሪ ደግሞ በጨዋታው የነበሩት ተሰላፊዎች እና አሁን ያሉትን ስናስተያያቸው ምናልባት የዛሬው ጨዋታ ላይ line-up ውስጥ ሊገቡ የሚችሉት እና የዛኔ በዓለም ዋንጫ ማጣሪያ የተጫወቱ ተጫዋቾች ምናልባት ሶስት ቢሆኑ ነው። ግብ ጠባቂው የዛኔ ኤደርሰን ነበር፣ አሁን አሊሰን ነው። Right back ላይ የነበረው ያን ኩቶ ነው፣ አሁን ዳኒሎ ነው የሆነው አምበሉ። ማርኪኒዮስ እና center back ኡ pairing ኡ ማርኪኒዮስ እና ሚሊታው ነው። ማርኪኒዮስ ነበረ የዛን ጊዜ፣ የዛኔ ደግሞ ጋብርኤል ማጋሌዝ ነበረ። So ጋብርኤል ማጋሌዝ በአሁኑ ቅድሚያ አሰላለፍ ውስጥ የለም። እንግዲህ ተጠባባቂ ሆኖ ነው የሚጀምረው። ስለዚህ በቅድሚያ አሰላለፍ ውስጥ አናገኘውም። Left back የነበረው ደግሞ ካርሎስ አውጉስቶ ነው። ካርሎስ አውጉስቶ በኮፓ አሜሪካ ውስጥ አልተካተተም። አሁን ያለው ቡድን ውስጥ ዌንዴል ሊሆን ይችላል ቅድሚያ አሰላለፍ ውስጥ የሚገባው። ሁለቱ pivot የነበሩት ካሴሚሮና ብሩኖ ጊማሬሽ ነው። በአሁኑ እያየን ያለ ነው ብሩኖ ጊማሬሽ እና ጎሜዝ ነው። I think ይሄ ሊቀጥል ይችላል ተብሎ ነው የሚታሰበው። ሌላኛው ፊት ላይ ሶስቱ የነበሩት ከፊት አጥቂ ገብርኤል ሄሱስ ነበር እንደ 9 ቁጥር የተሰለፈው። ገብርኤል ሄሱስ አልተካተተም። ሶስቱ ደግሞ 10 ቁጥር ላይ ኔይማር አለ፣ ቪኒ ጁኒየር እና ሮድሪጎ ናቸው። ከዚህ ውስጥ ሮድሪጎ ብቻ ነው በዛሬው ጨዋታ የሚሰለፈው። ቪኒ ጁኒየር በቅጣት አለ፣ ኔይማር ጉዳት አለ፣ ገብርኤል ጄሱስ ደግሞ አልተመረጠም። So ባለፈው ከተደረገው ጨዋታ ሶስት ተጫዋቾች ብቻ ናቸው በዛሬው starting lineup ውስጥ በብራዚል በኩል ሊገቡ የሚችሉ። So የተለየ more ከዛ more ወጣት ሊባል የሚችል፣ ከዛ more younger የሆነ lineup ነው ብራዚል ውስጥ የሚኖረው። ስለዚህ እሱ maybe እንደ አንድ የሆነ advantage ሊኖረው ይችላል። Same time ደግሞ አሰልጣኙ ሌላ አሰልጣኝ መሆኑ ማለት ነው። ግን more የተረጋጋው ቡድን ኡራጓይ ነው እና ለብራዚል ትልቅ ፈተና ነው የሚሆነው። እንግዲህ ጨዋታው 10 ሰዓት የሚጀምር ይሆናል። ከጨዋታው በኋላ አንዳንድ ሀሳቦችን ለማንሳት እሞክራለሁ። አመሰግናለሁ።